የፍቅር ጥያቄ ጠይቄክ ነበረ።
ለመጀመሪያ ጊዜ።
ይህን ስሜት ያመጣሁት እኮ እኔ ፈልጌው አይደለም።
ፍሪ surprise የኔ ፍቅር።
የኔ ፍቅር ሁሌም እወድሻለሁ፣ ኑሪልኝ። አንቺን በማግኘቴ እድለኛ ነኝ። ብችልና ቢሳካልኝ ህይወቴ ሙሉ ላንቺ ብኖር ደስተኛ ነኝ። ብቻ እድሜና ጤናሽን ያብዛልኝ እንጂ ደስተኛ ህይወት እንደምትኖሪ ቃል እገባልሻለሁ። የኔ ውድ አንቺን ካገኘው በኋላ ብዙ ነገሬ ተቀይሯል። ብቻ ምን ልበልሽ፣ ህይወቴ ሙሉ ነው የቀየርሽው። አስተሳሰቤን፣ አነጋገሬን፣ አለባበሴን፣ ሁሉ ነገሬን ቀይረሽዋል። እናማ ሀሳብሽ ሁሉ እግዚአብሔር ሙሉ ያርግልሽ፣ እድሜና ጤናሽን ሁሉ ያብዛልሽ። ዛሬ ለኛ ልዩ ቀን ነው። እንደ ቀልድ በፍቅር አመት ሞላን። ሳናውቀው ቀናቶች ነጎዱ። ትዳርን በልጅነት ሳናውቀው ቀናቶች ነጎዱ። ትዳርን በልጅነት እንደወደው አደረግሽኝ። እርግጠኛ ነኝ አብረን እናረጃለን። ፈጣሪ ደግሞ በልጅ ይባርከናል። ሁሌም ወድሻለሁ፣ አፈቅርሻለሁ፣ ያንቺ ባል ነኝ ብሎ ዛሬ አብርሽዬ ሩታን አስደምሟታል፣ አስለቅሷታል። የደስታ ለቅሶ ማለት ነው። ዛሬ anniversary ያቸውን አንደኛ ዓመት በጣም በግሩም ሁኔታ እነዚህ ባልና ሚስቶች አክብረዋል ማለት ነው። ክቡራትና ክቡራን የቻናል ቤተሰቦች፣ በመላው ዓለም የምትገኙ ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በብዙ ፈተናዎችና መከራዎች ውስጥ ያለፈው የሩታና የአብርሽ ፍቅር አንድ አመት አስቆጥሮ ዛሬ anniversary ያቸውን ደስ በሚል ሁኔታ አብርሽ በደንብ ተዘጋጅቶበት ነው ሩታን surprise ያደረጋት ማለት ነው። እኔ በእነዚህ ጥንዶች ደስታ እጅጉን በጣም ደስ ብሎኛል። በእነዚህ አንድ አመት ጊዜ ውስጥ ፍቅር የጀመሩበት ጊዜ ነው የአንድ አመት ጊዜ ማለት ነው እና ከመነሻው ጀምሮ ብዙ ፈተናዎችን አሳልፈዋል። እኛም ደግሞ አብረናቸው ሩታና አብርሽም ብቻ አንድ ላይ ሆነው ሳይሆን አብርሽ ሀ ብሎ ዩቲዩብን ሲጀምር ከቤተሰቦቹ ጋር ሲሰራ የነበረው እንዲሁም ከሌሎቹ ጋር ሲሰራ የነበሩትን ቪዲዮዎች በመመልከት አብረናቸው ቤተሰብ በመሆን ከአመታት በላይ አብረን አስቆጥረናል። የምሬ ነው የምላችሁ ቤተሰብ፣ ከነዚህ ልጆች ጋር ቤተሰብነታችሁ ጥብቅ ሲሆን ሳታውቁ እናት ትሆናላችሁ፣ ሳታውቁ እህት ትሆናላችሁ፣ ሳታውቁ ወንድም ትሆናላችሁ። ይህንን ያልኩበት ምክንያት ሲያጠፉ ትቆጣላችሁ፣ ሲያበላሹ ታርማላችሁ፣ ሲደሰቱ ትደሰታላችሁ። እኛ ህይወት ውስጥ ያለው ይሄ ነው። እውነተኛ የሩታና የአብርሽ ወዳጆች በዚህ መንገድ ነው ያለነው። አናስመስልም። ሲያጠፉም እናርማቸዋለን፣ ጥሩም ሲሰሩ በርቱ እንላቸዋለን። ስለዚህ ወዳጅነታችን የኛም ከነሱ ጋር ያለው እንደዚህ በጠበቀ ሁኔታ የቆየ ነው ለማለት ፈልጋለሁ። እንግዲህ ቀልድ አይደለም። ከአመታት በላይ ከነ አብርሽ ጋር ነው የተጓዝን ያለ ነው በራሴ በኩል ማለት ነው። ስለዚህም ሳላውቀው በሚሄዱበት መንገድ ሁሉ የሚያደርጉት እያንዳንዷን እንቅስቃሴ እንደ ቤተሰብ ሆኜ ነው አብሬያቸው ሀሳብ ስሰጥበት እኔ የሚቆየሁት ማለት ነው። በእውነት በጣም ደስ ብሎኛል። ይህንን anniversary ያቸው የነሱ ብቻ በዓል አይደለም፣ የኛም የ audience ኦቹ የነሱ ወዳጆችም ጭምር ነው። ብዙ ነገሮች አልፈዋል። እውነት ነው። ሩታምን ብዙ ነገሮችን አንስታለች፣ አብርሽም ብዙ ነገር አንስቷል። ግን እነዛን challenge ኦች አልፎ ዛሬ እዚህ ደስ የሚል ሰዓት ላይ መድረሳቸው በራሱ ትልቅ ነገር ነው። በእውነት ትዳራችሁን እንግዲህ ፈጣሪ ይባርክላችሁ። ከዚህ በኋላ ወልዳችሁ ለመሳም ያብቃችሁ። አብርሽም የተመኘው ነገር ነው። ፈጣሪ ነው ሁሉን ነገር የሚያሳምረው። ከጅማሮ ጀምሮ የነበረው ፈተና አልፎ እንደዚህ ያማረ ነገር እንድናይ እውነት ፈጣሪም ስለፈቀደ ደስ ሊለን ይገባል። አያያዘና አነሳሱ በጣም ከባድ ነበረ፣ የምናስታውሰው ነው። ሩታም ማስታውሰዋለች። ያኔ መጀመሪያ ጊዜ ላይ አብርሽን ስትተዋወቀው የነበረው ድባብ እጅግ ከባድ ነበር ነው።
ይህን ጊዜ ነበረ ሩታ በጣም ፈተና ውስጥ የነበረችው። አብርሽ ደግሞ በሌላ አካል የተጎዳ ህይወት ነበረው። ስለዚህ ወደ ሌላ life ለመግባት ከባድ ወቅት ነበር ለሱ። ሆኖም ግን ዛሬ ላይ ችን የመሰለች ንግስት፣ ለህይወቱ ልዕልት የሆነችን ሩታዬን በዚህ ልክ በዚህ ደረጃ በእሷ ደስተኛ ሆኖ እንደማየት የሚያስደስት ነገር የለም። የሚገርም እኮ ነው። ወደኋላ እኮ ስትመለሱ ብዙ የሚገርሙ ነገሮች አልፈዋል። ድሮና ዘንድሮ አይገርምም? አንድ ወቅት ሌላ ነበረ፣ አሁን ላይ ሌላ ነበረ። ስለዚህ የሰመረላት ለሩታ ነው። አብዛኛዋ ሴቶች በዚህ መልክ ሄደው ያልተሳካላቸው ይበዛሉ። አብዛኛው ማለት ይቻላል የሰመረው ለሩታ ብቻ ነው። ለአብርሽም ደግሞ እድል መንገድ ሆኖለታል ብዬ ነው ማምነው። ስለዚህ ቀጣይ እንግዲህ ህይወታቸው በመልካም ሁኔታ የሚቀጥሉበት፣ በተለይ ትዳር ላይ አሁን ቋሚ የሆነ ነገር ከዚህ በኋላ ህይወታቸው የሚጀመርበት ሰዓታቶች እየቀረቡ በመምጣታቸው መዘጋጀት ያስፈልጋቸዋል ብዬ አስባለሁ። እንደ audience፣ እንደ ተከታይ ብዙ አመል፣ ብዙ comment ኦች፣ ብዙ ቪዲዮዎችን የሚሰሩ ወንድም እህቶችን ችለው በእነዚህ መሰናክሎች ውስጥ ሁሉ አልፈው ዛሬ እዚህ መድረሳቸው ሊያስጨበጭብላቸው ይገባል። እኛም ከነሱ የምንወስዳቸው የምንማራቸው ብዙ ነገሮች ይኖራሉ። ስለዚህ አሁን ደግሞ ቀጣይ ህይወታቸው ትዳር ነውና ትዳራቸው ከምንም በላይ እንዲሰምር፣ የፈጣሪም በረከት የፈጣሪም ደግሞ ጸጋ እንዲትረፈረፍላቸው፣ እኛ የመንፈሳዊ ህይወታቸውን ያለውን ጥንካሬ አናውቅም፣ እነሱ ናቸው የሚያውቁት። እኔ በዚህ ጉዳይ ብዙ አልልም፣ ግን ከዚህ በኋላ ማሰብ አለባቸው። በመንፈሳዊ ህይወታቸውም ጠንካራ መሆን ይገባቸዋል። ምክንያቱም ህይወትም ትዳርም የሚሰምረው ይህ ነገር በይበልጥ ሲሟላ ነው። እነ ሩታዬ በዚህ ጉዳይ እንደ ሀሳብ ልስጣችሁ ብዬ ነው። እኔ አላቅም background ኣችሁን፣ በተለይ በመንፈሳዊ ህይወታችሁ ያላችሁን ሁኔታ አስቡበት ለማለት የምፈልገው ስለማናቅ ነው። እኛ የምናውቀው ሁልጊዜ አብራችሁ life ስታሳዩን ነው። ስለዚህ ያ ነገር ወሳኝ ስለሆነ ለቀጣይ ህይወታችሁ ዋናው ጠንካራው መስመር እሱ ነውና እሱን አጥብቃችሁ ያዙት ልል ነው የምፈልገው። በተረፈ ሰርጋችሁን ደግሞ አይተን ደስ የምንሰኝበትን ቀን ፈጣሪ እንግዲህ በደስታ ያምጣልን ነው የምለው። ዛሬው anniversary ያቸው እጅግ በጣም ያማረ ነው። አብርሽ ከቃላት በላይ እውነት የ23 ዓመት ወጣት ልጅ አይመስልም አብርሽ። በነገራችን ላይ እውነተኛ የሆነው ደረጃው አብርሽ በትክክል ቪዲዮ ሲሰራ ጀምሮ የመጣበትን step ሁላችንም እናውቀዋለን። እዚሁ እያየነው ነው አብርሽ እየፈረጠመ የመጣው። ትላንትና ቪዲዮዎቹን የአመት በፊት የነበረውን ቪዲዮ ብትመለከቱ አብርሽ ገና ጩጬ ልጅ ነበረ። እውነት ይገርማል። ትዳርም በልጅነት መያዛችን አለ። አዎ፣ እግዚአብሔር የፈቀደለት ትዳር በጊዜ ይሰጠዋል። ፈጣሪ ደግሞ ያልፈቀደለት ያዘገየዋል። ስለዚህ እግዚአብሔር እናንተን በጊዜ በዚህ ህይወት እንዲባርካችሁ ሆናችሁ ስለተፈቀደላችሁ አያያዙንም ጭምር ልታውቁበት ይገባል። እናም በጣም እንናፍቃለን ነው የምለው። ሰርጋቸውን በጣም ያማረ ሁኔታ ነው ዛሬ anniversary ያቸውን ያከበሩት። አብርሽ እውነቴን ነው አስተዋይ ልጅ ነው። እንደ እድሜው አይደለም፣ እንደ እድሜው አይደለም። ስለ እውነት ማለት ነው ቤተሰብዬ፣ የ23 ዓመት ወጣት በዚህ ደረጃ እንደዚህ ጥንቁቅ አይሆንም። ሩታ ባል የሚሆናትን ሰው በትክክል መርጣለች። እግዚአብሔር ደግሞ ለአብርሽ ሚስት የምትሆነውን ሴት በትክክል ሰጥቶታል ብዬ ነው ማስበው። ፈጣሪ ይጠብቃችሁ። የእውነት ከዚህ በላይ ምንም አልልም። ግን በዚህ አጋጣሚ እኔ የምትከታተሉ የግሬስ family ዎች ማለት ነው እንድትረዱኝ የምፈልገው main point አለ፣ ወሳኝ ነጥብ ምን መሰላችሁ? ሁል ጊዜ ማሞገስ የፍቅር ምልክት አይደለም። ተረድታችሁኛል? እኔ ባለፈው አንድ ቪዲዮ ብሰራ ነው ብዙ ሰዎች የተንጫጩት። ምናልባት እንደዛ ያንጫጫቸውና ያናድዳቸው ነገር ብዬ ማስበው እኔ ሩታና አብርሽ ላይ አንድም ቀን ለምን ብዬ ተቆጥቼ ቪዲዮ ሰርቼ አላቅም። ያ ይመስለኛል። ግን ትክክል ያልሆነውን እኔ ምን ጊዜም ቢሆን ትክክል አይደለም እላለሁ። ትክክል የሆነውንም ትክክል ነው። በቃ ለመወደድም ለመጠላትም የማደርገው ነገር የለም። ህሊናዬ ያለውን ነገር ነው የምቀበለው። ይሄ ነገር ትክክል ነኝ አይደለሁም ከራሴ ጋራ እውነታውን ስገናዘብ ነው ቪዲዮ የምሰራው። ስለዚህ እኛ እነሱን ስንመክርም እኛ እነሱን ስንቆጣም ቤተሰብነታችን እጅግ እየጠበቀ ስለሆነ ነው እንድትረዱ የምንፈልገው። ትላንትና ሩታ ስትመጣ አይደለም አብርሽን የምናውቀው፣ ቆይተናል። በዩቲዩብ ገጽ ላይ እኔ አብርሽ ቤተሰብ ከሆንኩኝ ዘመን አስቆጥሬ ያለው ማለት ነው። ድሮ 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 ከነጋሽዬ ጋር አብርሽ ቪዲዮ ሲሰራ ከነፍቅር ጋር ከቤተሰቦቹ ጋር ማለት ነው። ስለዚህ እኛ አብርሽን ከድሮም ስለምናውቀው ከድሮም እንደ ቤተሰብ ዩቲዩብ ላይ እንደ ቤተሰብ ስለምናየው ከዛ angle በሚሰሩ ነገሮች በሚመጡ ቪዲዮዎች ልክ ቪዲዮ እንሰራለን። ስለዚህ እናንተ በምንሰራው ነገር ሀሳባችሁን በጨዋነት መግለጽ መብታችሁ ነው። ያልሆኑ ደስ የማይሉ comment ኦች የምትሰጡት ወንድሞች ምንም ስለማይጠቅማችሁ በተቻላችሁ አቅም ሰዎችን ከስህተት የሚያርም ነገር ጻፉ። ስለዚህ ይህንን ልል ነው የምፈልገው። በተረፈ በና አብርሽ ደስታ ደስ ተሰኝቻለሁ። በጣም ነበር የሚያምሩት። ሩትዬም ሌላ ሆናለች በእውነት ማለት ነው ስታምር ዛሬ በጣም ሌላ ሌላ በቃ እግዚአብሔር ይጠብቃችሁ። አብርሽም ፏ ብሎ ነበረ። Decoration ኑ ልዩ ነበረ። እኔ በቃ ተገርሜ ነበር ስመለከት የነበረው። ሁለት ሆነው ነው ያንን ያህል እንደዛ አሳምረው የሰሩትና ጥሩ ጊዜ እንደሚያሳልፉ ተስፋ አደርጋለሁ። እንግዲህ የልባችሁን መሻት ፈጣሪ ይሙላላችሁ፣ ፍቅርን በፍቅር ላይ ይጨምርላችሁ ነው የምለው። ቤተሰብዬ ቪዲዮ እንዳላረዝምባችሁ ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። Bye bye።